الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ውድና የተከበራችሁ የነሕውን ትምህርት ተከታታዮች በሙሉ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ክፍል 7ን እንማማራለን። ባቡል ኢዕራቢ ወልቢና፣ ስለ ኢዕራብና ቢና ነው የምንማረው ይላል። ኢዕራብ ማለት ምንድነው? ቢና ማለት ምንድነው? ወደፊት ሊመጣ ነው። አወለን አልኢዕራቡ፣ በቅድሚያ ስለ ኢዕራብ ነው የምንማማረውና በቅድሚያ ኢዕራብ አለ። ቃለ አልሙሰኒፍ ረሒመሁላህ፣ የአጀሩሚያው ጸሐፊ ምን አሉ? ባቡል ኢዕራቢ፣ ስለ ኢዕራብ የሚናገር ባብ ነው አሉ። ባብ ማለት መግቢያ በር ማለት ነው። አሁን ደግሞ እዚህ ጋር የታሰበበት ስለ ኢዕራብ ማንነት ለማወቅ ወደ እውቀቱ ዘልቆ መግቢያ በር እንደማለት ነው። ባቡል ኢዕራብ፣ ሀዛ ባቡል ኢዕራብ፣ ስለ ኢዕራብ የምንማማርበት የትምህርት ርዕስ መግቢያ ነው። አልኢዕራቡ፣ ኢዕራብ ብሎ ማለት ሁወ እሱ ተግይሩ አዋኺሪል ከሊሚ፣ የአንድ ቃል መጨረሻው ፊደል መቃየር ነው። መጨረሻው ባህሪ መቃየሩ ነው። ከሊም፣ ከሊመት፣ እነዚህን ቃል በሚል እንይዛቸውና ከላም የሚለውን ደግሞ አረፍተ ነገር እንለዋለን። ነጠላ ሲሆን ቃል ይባላል። በተለይ ሙፊድ ሆኖ ጁምላ አረፍተ ነገር ሲሆን ደግሞ ከላም ይባላል። መርሐባ። እና የአንድ ቃል መጨረሻው ለምሳሌ ዘይድን ብንወስድ ዳሊቱ የመጨረሻዋ ፊደል ማለት ነው የታሰበው። እሷ መቃየር ምን ይባላል? ኢዕራብ። እንዴት ነው የምትቀየረው? አንዳንዴ ዶማ፣ አንዳንዴ ፈትሐ፣ ሌላ ጊዜ ደግሞ ከስራ ትሆናለች። ጠይብ፣ ይሄ ምን ይባላል? ኢዕራብ። አሁን አንድ ሰው መጥቶ እንግዲህ ኢዕራብ ማለት ምንድነው ቢልህ የአንድ ቃል መጨረሻኛው ፊደል ባህሪ መቃየር ትለዋለህ። አንዳንዴ ዶማ ይሆናል፣ ፈትሐ ይሆናል፣ ከስራ ይሆናል። ስለዚህ ይሄ ምን ተብሎ ይጠራል ማለት ነው? ኢዕራብ ተብሎ ይጠራል። የእሷ ገልባጭ ደግሞ ማን አለ? ቢና ይባላል። ግችም ያለ አንድ ሐለት ይዞ ድርቅ ያለ ፈለገ ቢሆን የማይገለባበጥ ይመጣል። ፈትሐ ዶማ ምናምን የሚባል ነገር የማይቀበል። ጠይብ፣ ታዲያ ለምንድን ነው እንደዚህ የሚቀያየረው የሚል ጥያቄ ካስነሳ ሊእኽትላፍ العوامل الداخلة عليها لفظا أو تقديرا። ለምንድን ነው አሉ? ሊእኽትላፍ العوامل ሰሪዎቹ ለመቀያየራቸው እሱ የሚቀያየር፣ አዳኺለቲ ዐለይሃ እዛች ከሊም ላይ የምትገባ የሆነችው ሰሪ በመቀያየሯ። ሰሪ ማለት ለምሳሌ እንበልና ፊደል ፈትሐ የሚያስደርግ ፊደል አለ። አነ የሚለው ለምሳሌ ፈትሐ ነው የሚያስደርገው፣ አነ ሙሐመደን ትላለህ። ከስራ የሚያስደርግ አለ፣ ቢ ሐርፈል ባ ቢ ሙሐመዲን ትለዋለህ። ገባ? እና እንደዚህ ያሉ እሱ ላይ የሚገቡ እዛ ከሊም ላይ የሚገቡ ቃላቶች በእነሱ መለያየት የተነሳ የመጨረሻኛው ቃል የሚለያይ ነው ይላል። ፈትሐ የሚያስደርገው ሲመጣ ፈትሐ ይሆን፣ ዶማ የሚያስደርገው ኢስናድ ሲመጣ ዶማ ይሆናል፣ ከስራ የሚያደርገውም ሲመጣ ከስራ ይሆናል። ስለዚህ ኢዕራብ ብሎ ማለት ምንድነው አሉ? የአንድ ከሊም የአንድ ቃል መጨረሻኛው ሁናቴው መቀያየሩ ነው። መጨረሻ ላይ ያለው ፊደሉ መቀያየር ነው። በምን ምክንያት? ሊእኽትላፍ العوامل الداخلة እሱ ላይ የሚገቡት ስለመጻረራቸው፣ ስለመናጋታቸው ወይም የተለያዩ ስለመሆናቸው። አንዴ ፈትሐ የሚያደርገው ገብቶ ፈትሐ ሲያደርገው፣ ሌላ ጊዜ ደግሞ ከስራ የሚያደርገው ይመጣና ከስር ያደርገዋል። ስለዚህ እነዚህ አድራጊዎቹ ወይም ፈትሐ ደማ የሚሰሩት ሰሪዎች አዋሚል ይባላሉ። እነኚህ ስለተቀያየሩ የመጨረሻኛውን ፊደል ይቀያይሩታል። ይህ ደግሞ ምን ተብሎ ይጠራል? ኢዕራብ። ግልጽ ነው። ኢዕራብ አሁን ገብቶናል። እሺ ምናሉ ሸይኹ? ለፍዘን አው ተቅዲራ። ታዲያ መቀያየሩ አንዳንዴ በለፍዝ ሊሆን ይችላል። ለፍዝ ማለት ግልጽ የሆነው ቃል መጨረሻ ላይ የነበረው ሐረካ ፈትሐ፣ ደማ፣ ከስራ ሲሆን ታየዋለህ። አው ተቅዲረን ወይም ደግሞ በውስጥ ታዋቂነት በተቅዲር ሐረካው ፈትሐ፣ ደማ፣ ከስራ አይሆንም። አንድ ባህሪ ነው ይዞ የሚቀመጠው። ነገር ግን ተቅዲር ነው የሚደረገው። በውስጥ ታዋቂነት ሐረካው ይቀያየራል። ፈትሐም ደማም ከስራም ይሰጠዋል በውስጥ ታዋቂነት። እሱ ግን አይሸከምም፣ በሽተኛ ነው። ሑሩፈል ዒላ የሚባሉ ሶስት ፊደሎች አሉ። ዋው፣ ያ፣ አሊፍ ወይም ሀምዛ። ሀምዘተል ወስል ይሏታል አንዳንድ ቦታ ላይ፣ አንዳንድ ቦታ አሊፍ ነው ብለው የሚጠሯት። አልሙሂም በግልጽ የሚታይ የሚሆን መቀያየሩ ወይም ደግሞ በውስጠ ደንብ የሚታወቅ የሚሆን መቀየር ብቻ እሱ ላይ በሚገቡ ነገራቶች በመለያየታቸው ብቻ የሚቀያየሩት ከሆነ ምን ይባላል? ኢዕራብ ተብሎ ይጠራል። ይሄ ነው ኢዕራብ ይሉሃል ሸኽየው። الشرح لما فرغ المصنف ሙሰኒፉ የጨረሰ ጊዜ من بيان الاسم የስምን ምልክቶች ግልጽ አድርጎ والفعل የፊዕልንም والحرف የሐርፍንም ያው ሐርፍ አለመኖር ነው ብለናል መቼም። ይሄን የጨረሰ ጊዜ شرع ጀመረ في بيان أن كل واحد منها في بيان ማብራራት ጀመረ። أن كل واحد እያንዳንዷ ሁሏም منها ከፊዕልም ከስምም ከሐርፍም لا يخلو አያገልም آخره ከመጨረሻው ፊደል من إعراب የሚገለባበጥ ከመሆን ፈትሐ፣ ደማ፣ ከስራ የተለያዩ ነገሮች ሲገቡበት አንዳንዴ ፈትሐ ወይም ከስራ ወይም ደማ ከመሆን አይወገድም። أو بناء ወይም መብንይ ከመሆን። ቢና ማለት አንድ ሐለት ብቻ ይዞ ግችም ማለት ነው ተባብለናል። ወይ ይቀያየራል ወይ አይቀያየርም፣ አለቀ። ስለዚህ የሚቀያየረው ኢዕራብ ይባላል፣ የማይቀያየረው ደግሞ ቢና ይባላል። ግልጽ ይኸው ሊያብራራልህ ነው። ቀጥሎ والإعراب ኢዕራብ ብሎ ማለት هو እሱ تغيير أواخر الكلم የአንድ ቃል መጨረሻኛው ፊደሉ መቀየር ነው። ለምን? لاختلاف العوامل እዚያ ፊደል ላይ እዛ ቃል ላይ የሚገቡ ፊደሎች ለመለያየታቸው አንዳንዶቹ ፈትሐ የሚያስደርጉ ሌሎቹ ከስራ የሚያስደርጉ ናቸው። كذلك እስናድ ሲደረግ ደግሞ ደማ ወይም ፋዒል ሲሆን ወይም ናኢበል ፋዒል ያኔ ደማ ሆኖ ደግሞ ይመጣል። ብቻ እሱ ላይ የሚገቡበት ነገራቶቹ በመለያየታቸው ምክንያት እሱ የሚቀያየር ማለት ነው ኢዕራብ ብሎ ማለት። አይ ማለትም ለየት ባለ ቋንቋና በተሻለ ትርጉም ሊተረጉምህ ነው። ተስይሩ አሕዋል አዋኺሪል ከሊማት ተስይሩ ማስደረግ ነው። ሷራ ቢመዕና ሆነ ማለት ነው በአማርኛ። ተስይሩ አንድን ነገር ማስሆን ወይም ማስደረግ ነው። አሕዋል አዋኺሪል ከሊማት የቃላቶችን መጨረሻቸውን ሚን ሓለት ረፍዒ ከረፍዕ ሓለት ከረፍዕ ባህሪ ደማ ሆነው ሳለ በዛ ባህሪ ካሉበት ኢላ ሓለት ነስቢ ወደ ፈትሃ ማስደረግ ነው። ይኸው ተስይር የሚለው አሁን እዚህ ማስደረግ ስንልህ መጣና ግጥም አለ።
أو الجر ወይንም ወደ ጀር ማስደረግ፣ ፈትሃ የነበረውን ضማ የነበረውን ወደ ጀር ማስደረግ ተስይር። طيب ለምን? بسبب دخول العوامل ሰሪታዎች በመግባታቸው ምክንያት፣ ሰሪዎች በመግባታቸው ምክንያት ይቀያየራል ይልሃል። መርሐባ። ሚሳሉሁ ቢልሚሳል የተضح المقال ይላሉ አረቦች። ምሳሌው አተገይሩ الحاصሉ የተገኘውን መቀየር ይመስል ፊ ሐረከቲ አኺር ረጁል፣ ረጁል የሚለው ቃል መጨረሻይቱ ላይ ላሚቱ ማለት ነው፣ እሷ ላይ ያለውን መቀየር ይመስል من قوله تعالى እንዲህ ከሚለው ከቁርአን ላይ እንዳገኘ ነው። ወቃለ ረጁሉን ይኸው እዚህ ጋር ضማ ሆኗል። ወቀውሉሁ አው ወቀውሊሂ በሁለቱም ማለት እንችላለን። አተቅቱሉነ ረጁለን እዚህ ጋር ደግሞ ፈትሃ ሆነ ረጁለን የሚለው ይሄ ምን ይባላል? እንግዲህ መቀየሩ ኢዕራብ ይባላል። የቀያየረው ምንድነው? እሱ ላይ የገቡት ወቃለ አተቅቱሉ የሚሉት ነገር ማለት ነው። ቀጥሎ ወአውሐይና ኢላ ረጁሊን ኢላ ያለችው አሁን ረጁሊን ያስባለችው ወቃለ በሚለው ሉጫች ከቃለ ጋር ተለያይታ ስለመጣች ያንኛው ዶማ ሲያስደርግ ይችኛዋ ከስራ ያስደረገችው። ፈፊል አየት الأولى በመጀመሪያው የቁርአን ወቃለ ረጁሉን በሚለው ሩፊዐ ረጁሉን ረጁሉን የሚለው ቃል መርፉዕ ሆነ፣ ዶማ ሆነ። ሊአነ الዓሚለ ምክንያቱም ሰሪው ቃለ እንዲህ ብሏልና፣ አፎን ቃለ ነውና ቃለ የሚለው ስለሆነ ዓሚሉ እዛ ላይ የተጨመረው፣ ስለዚህ ቀጣው ፊደል ዶማ ነው የሚሆነው። ዓሚለ ፊህ ረፍዓ ረፍዕን ዶም ማስደረግን ሰርቶበታል፣ ዶም አስደርጎታል። ለምን? ሊአነሁ እሱ ይሄ ረጁል የሚለው ፋዒሉን ቃለ ለሚለው ፋዒል ሆኖ ተገኝቷልና። ቃለ ቀውለ ነው። ማን ያለው? ረጁሉን ፋዒል ሆነ ገባ። ወፊ ثانية በሁለተኛው ደግሞ ተቅቱሉነ ረጁለን በሚለው ኑሲበ መንሱብ ተደርጓል፣ ፈትሐ ተደርጓል። ረጁለን ረጁለን የሚለው መንሱብ ሆኗል። ሊአነ الዓሚለ ሰሪው ምክንያቱም ሰሪው እዛ ላይ ተቅትሉነ የሚለው ነው፣ ቃል አይደለም የገባው። ይሄ ላይ ተቀይሮ ተቅትሉነ ነው የሚለው። ዓሚለ ፊህ ነስበ ነስብን ሰርቷል እሱ ላይ ረጁለን የሚለው ላይ ለምን? ሊአነሁ መፍዑሉን ቢሂ መፍዑል ቢሂ ሆነና መፍዑል ቢሂ መፍዑል ለሁ መፍዑል ፊህ ይባላል። መፍዑል ሊአጅሊሂ ወከዛሊክ ظرف الزمان ነው ظرف المكان የሚባለው አሉ። ኢንሻአላህ ወደፊት ሲመጡ አሁን እንዳይበዛብን። طيب وفي الآية الثالثة በመጨረሻኛው አያ ደግሞ ጁረ ተጀርሯል፣ ከስር ተደርጓል። ረጁሊን ረጁሊን የሚለው ቃል لأن العامل ምክንያቱም ሰሪዎችን እንዲህ እንዲህ ላደረገችው ኢላ የምትባለው ፊደል ናት። ዓሚለ ፊህ الጀራ ከስር ማስደረግን ሰርቶበታል፣ ከስሮታል፣ ጀርሮታል፣ ስቦታል ወደ ታች። لأنه اسم مجرور የሚሳብ ስም ነው፣ ሐርፈ ጀር ሲገባበት ከስራ የሚደረግ ነውና። طيب فهذا التعبير ይህ አገላለጽ من حالة الرفع عفوا فحالة تغيير ይህ አቀያየር من حالة الرفع رفع ከሆነው ሁናቴ إلى حالة النصب ወደ ፈትሃ إلى حالة الجر ወደ ከስራ መሆን ባህሪ መገለባበጡ هو الإعراب إعراب የሚባለው ይሄ ነው። ገባ? ኢዕራብ ማለት ምንድን ነው አለ? አንዳንዴ ፈትሃ፣ አንዳንዴ ዶማ፣ አንዳንዴ ከስራ መሆኑ ይሄ ነው ኢዕራብ የሚባለው። ካሁን በኋላ ከጠፋ እንግዲህ ወደ ሙስተሽፋ። وهذه الحركات እነኚህ ሐረካዎቹ ፈትሐ፣ ዶማ፣ ከስራ የምንላቸው الضمة والفتحة والكسرة هي እሷ علامة الإعراب علامات الإعراب የኢዕራብ ምልክቶች ናቸው። ልብ በል፣ ኢዕራብ የሚባለው ፈትሐው ሐረካው አይደለም፣ ሐረካው ምልክት ነው። ገብቶሃል? ኢዕራብ ማለት ፈትሐ የነበረውን ሐርፈን ጀር አስገብተህ ከስር ስታደርገው ኢዕራብ ይሆናል። አንተ በሐረካ ተታች ሐረከውም አታሐረከውም፣ አንተ ጻፍክበትም አልጻፍክበትም፣ እንዲያውም ወረቀት ላይ ጻፈውም አልጻፈውም ስትናገረው ብቻ በከስር ከተናገርከው ይሄ ኢዕራብ ይባላል። አማ ከዛ በኋላ በከስር መሆኑን እንትና ሰው እንዲያነበው ወይም አንተ እንድትረዳው ከታች ሸክል ማድረግህ ይሄ ሌላ ጉዳይ ነው እንጂ ከተገዩር ጋር አይደለም የሚመደበው። የተገዩር ምልክቱ የመቀየሩ ምልክቱ ፈትሐ፣ ደማ፣ ከስራ መቀመጡ ነው የሚልህ። وهذه الكلمة እች ቃል التي تغير حالها ሁናቴዋ ባህሪዋ የተቀያየረ የሆነችው አፎን حال آخرها መጨረሻኛዋ ሁናቴ መጨረሻዋ ፊደል ባህሪዋ መቀያየሩ هي المعرب ሙዕረብ ያስብላታል። እሷ ሙዕረብ ትባላለች፣ መብንይ አይደለችም ነው የሚሉ ሸኽየው። ግልጽ ነው። ወመዕና ቀውል المصنف የሙሰኒፉ ንግግር እንግዲህ ኪታቡን ጨርሰናል። መቼም ለፍዘን አው ተቅዲረን የሚለው ድረስ ሸረሁ ነው። የሙሰኒፉ ንግግር ለፍዘን አው ተቅዲረን የሚለው አይ አነ ተገይረ መቀየር የሚባለው ነገር የኩኑ ዛሂረን በግልጽ ይታያል። ሐረካው ፈትሐው ደማ ከስራዊ ሲሆን ሲገለባበጥ ታየዋለህ። አው ተቅዲረን ወይም ደግሞ በውስጥ ታዋቂነት በዑለማዎች ህገ ደንብና በእነሱ አዋቂነት ተቀይሯል ይባላል ማለት ነው። ውስጠን እሺ ላብራራለህ ነው። ፈዛሂሩ ዛሂር የሚባለው ዛሂር ተቀይሯል የሚባለው هو الذي يظهر آثره ምልክቱ ግልጽ ሆኖ የሚታይ የሆነ ነው። في النطق ስትናገረውም ስትጽፈውም ولا يمنع من التلفظ به ብትናገርበት እሱ ምንም የሚከለክል ነገር የለም። ማኒዑን ከልካይ የሚባል ነገር የለም። ረጁሉን አልከው ሉን ስትለው ይኸው ግልጽ ሆኗል። ብጽፈውም እንደዚሁ ማንም የሚከለክል የለም። ረጁለን ረጁሊን ክልክል የለውም። ገባ። ከظሁር الضمة والفتحة والكسرة في آخر كلمة رجل ቅድም ያሳለፍነው ምሳሌ መጨረሻ ላይ ላሚቱ ላይ ፈትሐም ደመም ከስራም በግልጽ ወጥቷል አይደል? ያ ተገዩረን ዛሂሪ ይባላል። ወልሙቀደሩ ተገዩር ተቅዲሪ የሚባለው ደግሞ በውስጠ ደንብ ተቀይሯል የሚባለው هو እሱ الذي ያ ነው ላ የظهሩ አተሩሁ ምልክቱ ግልጽ የማይሆን في النطق ስትናገር ቢሰበብ ማኒዕን ከልካይ በመኖሩ ምክንያት በግልጽ ሐረካው ፈትሑን ደማ ይሁን የማያስታውቅ ነው። ሚነል መዋኒዒ ከከልካዮች ውስጥ ሶስት ከልካዮች አሉ። ከተዓዙሪ መቸገርን ይመስል في آخر كلمة الفتى ፈታ የሚለው ቃል መጨረሻ ላይ ያለው ፈታ ማለት ወጣት ልጅ ለግላጋ ጎረምሳ እንደማለት ነው። طيب فإن آخره ፈታ የሚለው የመጨረሻኛው ቃል አሊፉን አሊፍ ነው። ይሄ የምትቆላልፉ የምታዩት አስሉ ያእይ ነው ለማለት ነው እንጂ አሁን ያ ነው ይነበባል በያ ማለት አይደለም። አሁንማ ከፈትሃ ቀጥሎ ተሐረከ ሐርፉ الإلا ወንፈተሐ ማ ቀብለሃ ቆሊበት الياء አሊፋ ተብሎ ወደ ላይ ተቀይራለች ውስጣም ማለት ነው። እሺ فإن آخره የመጨረሻኛው ቃል አሊፉን አሊፍ ነው። ላ ተቅበሉ الሐረከተ ሐረካን አትቀበልም። ወኢነማ ትቀደሩ ዐለይሃ በውስጥ ታዋቂነት እየተባለ ትቀደርበታለህ እንጂ ሐረካው ላይ በግልጽ አትቀበልም። ነሁ ቀውሊከ የምትለውን ይመስል ጃአ አልፈታ ወጣቱ ሊመጣ ስትል ፈታሁን ፈታዩ ነበረ አልችለዋለና ሐረካውን ወደቀበት። ከዛ ከበስተፊትህ እኮ ፈታሃለና ተቀየር ተባለ። ወዴት ይቀየር? ተፈታ ቀጥሎ አሊፍ ነው አይደል? طيب ወረአይቱ الፈታ ይሄም እንደዚህ ወረአይቱ الፈታየ ነበረ ሐረካ አልችል ብሎ ሐረካውን ጣለ። ከዛ አሊፍ ሆኖ ቀረ። ወሰለምቱ ዐለ الፈታ ይሄ ደግሞ ዐለ الፈታይ ነበር ከስራ ነበረ አልችለዋለና ወደቀ ሐረካው አሊፍ ሆኖ ቀረ። ፈልፈታ ፈታ የሚለው في المثال الأول በመጀመሪያው ምሳሌ ጃአ الፈታ በሚለው መርፉዑን ضማ ነው መርፉዕ ነው። لأنه فاعل ምክንያቱም ሰሪ ነውና ጃአ መጣ الፈታ ፈታ መጣ ጃአ ሙሐመዱን ፋዒል ነው ሙሐመድ አይደል? እዚው እንደዛ ነበር የሚሆነው ፈታ ባልሆነ ኑሮ። መርፉዑ لأنه فاعل ፋዒል ነውና وعلامة رفع الضمة وعلامة رفعه መርፉዕ የመሆኑ ምልክቱ الضمة المقدرة على آخره الضمة المقدرة በውስጥ ታዋቂነት የምትነገር ضማ ነች። በውስጥ ታዋቂነት የምትነገረው ضማ ነች። المقدرة على آخره መጨረሻው ፊደል ላይ للتعذر ስለሚያስቸግር منع من ظهورها التعذر ይሉታል የሀገራችን ዑለማዎች። አስቸገረ ፈታዩ ብትለው ክብድ ነው የሚለው። አሁን እንደነገርኳችሁ መቼም ለኛ አይከብድም።
ለአረቦቹ ምላሳቸው ጥሩ ለሆኑት ነው። ወፊል ሚሳል الثاني በሁለተኛው ምሳሌ ደግሞ ወረአይቱ الفتى ላይ መንሱቡን መንሱብ ነው። ሊአነሁ መፍዑሉን ቢሂ መፍዑል ቢሂ ነውና የተሰራበት ነውና አየሁት መታየት የሚባለው ነገር ፈታ ላይ ወድቋልና መፍቱህ ነው የሚሆነው ነው የሚለው። ወዓላመቱ ነስቢሂ መንሱብ የመሆኑ ምልክት አልፈትሐቱል ሙቀደረቱ የምትቀደር በውስጥ ታዋቂነት የሚሰጣት ፈትሐ ናት። ሊተዓዙሪ ለመቸገሩ መንዐ ሚን ዙሁሪሃ ተዓዙሩ ስላስቸገረን ሐረካ ስለማትሸከም በውስጥ ታዋቂነት ተሰጣት ነው የሚለው። ወፊል ሚሳል الثالث በሶስተኛው ምሳሌ ደግሞ መጅሩሩን መጅሩር ነው ከስር የተደረገ ነው። ሊድኹል ሐርፍ الጀሪ ሐርፍ الጀር ስለገባበት። ወዓላመቱሁ ምልክቱ ደግሞ ወዓላመቱ ጀሪሂ ጀር የመሆኑ ምልክቱ አልከስረቱ المقደረቱ ሊተዓዙሪ ከስረተ ሙቀደራ ነች፣ በውስጥ ታዋቂነት የሚሰጠው ከስራ ነው። መንዐ ሚን ዙሁሪሃ ተዓዙሩ በግልጽ ለመናገር ስላልቻለልን ተቸግረን ቀረን ይላል። ወደፊት ደግሞ ቀሪዎችን ኢንሻአላህ እናያቸዋለን። ሶስት ግልጽ ለማድረግ የሚያግዱ ሶስት ነገሮች አሉ ብያችኋለሁ። ለዛሬ እዚህ ይበቃናል። ወሰላሙ አለይኩም ወራህመቱላህ ወበረካቱ።